አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ዩክሬን ከራሽያ በተነጣጠሩ 40 ሚሳኤሎች የሠራ አካላቷ በተወገረበት የትናንትናው ዕለት ሞስኮ ለጉብኝት መግባታቸውና ከፕሬዚደንት ቭላዲሚር ፑቲን ጋር ዘና ፈታ ማለታቸው የዩክሬኑን ዘለንስኪ ያመማቸው። ያማል አሉ የ45 ዓመቱ ፕሬዚደንት ዘለንስኪ በመግለጫቸው። በጣም ያማል፣ የሰላም ጥረቶች ላይ ከባድ መክሸፍ የሚያስከትል ብለውታል ጉብኝቱን። ጠቅላይ ሚኒስትር ሞዲና ፕሬዚደንት ቭላዲሚር ፑቲን ዛሬ ተገናኝተው በተለያዩ ጉዳዮች ላይ በቤተ መንግሥት ያወራሉ። የትናንት የራሽያ የማለዳ ድብደባ በኪየቭ የሚገኘውን ትልቁን የሕፃናት ሆስፒታልም ከግማሽ በላይ ያወደመው መሆኑን ኪየቭ ትናገራለች። 3 ሕፃናት ተገድለዋል። ራሽያ ወደ ሆስፒታሉ ያነጣጠርኩት ሚሳኤል የለም፣ የራሷ የዩክሬን ኢላማ የሳተ የአየር መቃወሚያ መሳሪያ ወድቆበት ነው ትላለች። የራሽያ መከላከያ ሚኒስቴር እንዳስታወቀው ጥቃቱ ኢላማ ያደረጋቸው የአየር ኃይል ጦር ሰፈሮችና የኃይል ማመንጫ ጣቢያና ተቋማት ነበሩ፣ ወድመዋል። ፕሬዚደንት ቭላዲሚር ፑቲን ህንዳዊ እንግዳቸውን የተቀበሉት ከሞስኮ ወጣ ብሎ ኖቮ ኦግሪዮቮ በሚገኘው መኖሪያ ቅጥራቸው ውስጥ ነበረ። ሁለቱ ግዙፋን መሪዎች እንደ ባጃጅ ያነሰች ግን በምቾት የተሞላች የቅርብ ቦታ መንሸራሸሪያ የኤሌክትሪክ ተሽከርካሪ ውስጥ ሆነው የፑቲንን ግቢ ስሪትና ውበት ሲያደንቁም፣ እነሱ ካሉበት 900 ኪሎ ሜትሮች ርቆ የዩክሬን ከተሞች የሥራ መግቢያ ሩጫና ጥድፊያ ሰዓት ላይ ድፍን አገሪቱን ስቅጥጥ ያደረጉ የራሽያ ሚሳኤሎች እየዘነቡ ነበረ። ፖላንድ ጉብኝት ላይ የነበሩት ቮሎዲሚር ዘለንስኪን ያቃጠላቸው የነበረ 38 ሰዎች ተገድለው 190 ደግሞ ቆስለዋል። ፑቲን ከዛሬ 2 ዓመት ተኩል በፊት ድምፁ በዓለም ያስተጋባ የፍልሚያ ምላጭ ከሳቡ በኋላ የህንዱ ኃያል ሞዲ ፑቲንን በርዕሰ ከተማቸው ሞስኮ ሲጎበኙ ያሁኑ የመጀመሪያቸው ነው። የነገሮች ምጸት ሆኖ ዘለንስኪ ከጎረቤት አገር መዲና ሆነው በራሽያ ሚሳኤል እንደ እርጎ የተናጠች ሀገራቸውን ሰቆቃ በሚያዩበት ሰዓት፣ ሌላ ቻነል ደግሞ ሁለቱ መሪዎች ሞዲና ፑቲን ሲተቃቀፉ ሻይ ፉት እያሉ ቀለል ፈታ ባለ መንፈስ ሲጨዋወቱም፣ በኤሌክትሪክ በምትሠራው ባጃጅ መሰል ተሽከርካሪም ትከሻ ለትከሻ ተጣበው ሲነዱና ሲዘዋወሩም፣ ለጥቆም ማለፊያ ጋማቸው የተነሰነሱ ፈረሶችን ጋጣ ውስጥ ሲጎበኙና ካሮት ሲያጎርሱ እያሳየ ነበረ። በጣም ያማል አሉ ዘለንስኪ። ዓለም ሁሉ ነገር ዓለሙን ረስቶ ዩክሬን ወይም ሞት እንዲል አደርጋለሁ የሚለው ሞራላቸውና ተስፋቸው ክፉኛ ተሸንቁሮ፣ የምድራችን ግዙፏ ዲሞክራሲ የሆነች አገር መሪ የዓለማችንን ከባዱን ወንጀለኛ በዚህ ቀን ሞስኮ ውስጥ ሲያቅፈው ማየት እጅግ የሚያስከፋና በሰላም ጥረቶች ላይ ከባድ ምት የሚያሳርፍ ነው ብለዋል በኤክስ ገጻቸው ዘለንስኪ። የህንዱ መሪ በዛሬው ዕለት በሞስኮ ከሚኖሩ ህንዳውያን ጋር በተገናኙበት ጊዜ ትናንት ዩክሬንን ስለወገራት ጥቃት አላነሱም። ይልቁንም በሁለቱ አገራት በሞስኮና ዴልሂ መካከል ያለውን የሞቀ ግንኙነት አድንቀዋል። የካተሪንበርግና ካዛን በተባሉ ሁለት የራሽያ ከተሞች ውስጥም ሁለት አዳዲስ የህንድ ቆንስላ ጽሕፈት ቤቶች መከፈታቸውን አብስረዋል። የጽሕፈት ቤቶቹ መከፈት ጉዞና ንግድን ይበልጥ የሚያቀላጥፍ ይሆናል። ሞዲ በዛሬው ውሏቸው የኔቶ ሙሽራ የሆኑት ዜሌንስኪ በኤክስ ገጻቸው ያወጡትንና በዜና የተዘገበ መልእክታቸውን ወይ ጨርሶም አላዩም አልሰሙም፣ አሊያም ንቀው ችላ ብለውታል። የራሽያና የህንድ ወዳጅነት ግን ሁሌም plus ነው ብለዋል ሞዲ በዛሬው ንግግራቸው። ይህ አሉ ሞዲ የሁለቱን ሀገራት ወዳጅነት ጥብቀትና ጥልቀት ሲገልጹ፣ ይህ ግንኙነት በወል መተማመንና በወል መከባበር ላይ የጸና ነው ብለዋል። ይህ በእንዲህ እንዳለ ትልቁ የፕሬዝደንት ዘለንስኪ መመኪያ ፕሬዝደንት ጆ ባይደን ዛሬ የሚጀመረውን የኔቶ 75ኛ ዓመት የመሪዎች ስብሰባ እንደሚጀምሩ ቢጠበቅም ከመዘዘኛው ሐሙስ በኋላ አሁንም ያልተሻላቸው ስለመሆኑ ዘገባዎች ይሰማሉ። ከመቅሰፍታዊ ሐሙስ ሳምንት በኋላ ባለፈው ሐሙስም የሬዲዮ ቃለ ምልልስ ሰጥተው ነበረ። ሬዲዮ World Black Radio Station ይባላል። የጥቁሮች ሬዲዮ ጣቢያ ነው። ፕሬዚደንቱ በታሪክ የመጀመሪያው ጥቁር ፕሬዚደንት ባራክ ሁሴን ኦባማ ምክትል እንደነበሩና አሁን ደግሞ የእሳቸው ምክትል ጥቁር መሆኗን ለመግለጽ ፈልገው የተናገሩት ነው ሰውየው ብሶባቸዋል ያሰኘው። በነገራችን ላይ አሉ እምቢ አላረጅም ያሉት እምቢተኛው ጆ ባይደን በቃለ ምልልሳቸው። በነገራችን ላይ ቀደም ሲል እንዳልኩት የመጀመሪያው ጥቁር ፕሬዝደንት፣ የመጀመሪያዋ ምክትል ፕሬዝደንት፣ የመጀመሪያዋ ጥቁር ሴት በመሆኔ እኮራለሁ ብለዋል። እንደሠራ አይገድል። ይህ አዋዜ ነው። አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት። አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በ professional guide እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት። በአካል መጥታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔ ዓለም ሞርኒንግ ስታር ሞል ሁለተኛ ፎቅ፣ ስልክ ቁጥር 0988 1818 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል።